ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የአዲስ አበባ ስቱዲዮ የሰዓቱን ዜናዎች እነሆ። በአፋር ክልል አሸባሪው ህወሓት የከፈተውን ጦርነት ሁሉም ኢትዮጵያውያን በጋራ እንዲመክቱት ጥሪ ቀረበ። በቅርቡ የሽብር ቡድኑ በክልሉ በከፈተው ጦርነት ከ300 ሺህ በላይ ሰዎች የተፈናቀሉ ሲሆን ጦርነቱን በጋራ ማቆም ካልተቻለም ኢትዮጵያን ለችግር ይዳርጋታል ተብሏል። አንዷለም መናን።
አሸባሪው የህወሓት ቡድን ኢትዮጵያን ለማፍረስ ሲነሳ ቀድሞ ገፈት ቀማሽ ያደረጋቸው የአፋርና የአማራ ክልልን ህዝብ ነው። ያኔ ሁሉም ኢትዮጵያውያን በጋራ ተነስተው አሸባሪውን ወደ መነሻው መለሱት። እናም የአፋር ህዝብ በሽብር ቡድኑ የወደሙበትን መልሶ ለመገንባት ሲነሳ በእንቅርት ላይ ጆሮ ደግፍ እንዲሉ ቡድኑ ተደራጅቶ አዲስ አይነት ጥቃት በአፋር በኩል ከፍቷል። ይህንን ጥቃት ለመከላከል መሳሪያ መያዝ የሚችሉ አፋሮች ሁሉ ስለ ኢትዮጵያ ነፍጣቸውን አንግበው እየተፋለሙት ነው ይላሉ የክልሉ ተወላጅ አቶ ኢብራሂም ሙክታር።
ኪልበቲ ረሱ፣ አብዓላ፣ በራሕሌ፣ ኮነባ፣ እሬብቲ እና መጋሌ ወረዳዎች ላይ ነው የከፈቱት። ያው በአፋር ወንድ ነበር በስደት ኑሮውን ለማሸነፍም ለጦርነትም ሲሄድ ነበር። አሁን ሴትም ጭምር ነው። ማፈናቀልም መሳሪያ መሸከም የሚችል ሁሉ ጦር ላይ ነው ያለው፣ ጦር ሜዳ ነው ያለው።
የአፋር ክልል ፕሬዚዳንት አቶ አወል አርባ ከፕሬዚዳንት ሳህለወርቅ ዘውዴና ከተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ ከተመራው ልዑክ ጋር በተወያዩበት ወቅት እንደገለጹት የሽብር ቡድኑ በተለይም እንደ አዲስ ጦርነት በከፈተበት በአፋር ክልል ኪልበቲ ረሱ ዞን 6 ወረዳዎችን በመቆጣጠር ህጻናት፣ ሴቶችና አዛውንቶች ላይ በአሰቃቂ ሁኔታ የዘር ማጥፋት እየፈጸመ ነው ብለዋል። ከእነዚህ ወረዳዎች ከ300 ሺህ በላይ ንጹሐን አርብቶ አደሮች እንዲፈናቀሉና ከባድ ለሆነ ስቃይና እንግልት እንዲዳረጉ አድርጓቸዋል ብለዋል። ይህ ጥቃት የአፋር ህዝብ በታሪኩ አይቶት የማያውቀው አሰቃቂ ግፍ ነው ይላሉ አቶ ኢብራሂም።
በጣም አሰቃቂ ሁኔታ ነው ያለው። ወንዝ ውስጥ ነው ሴቶች፣ አዛውንቶች፣ ህጻናት ያሉት። መዋጋት የሚችል መሳሪያ የሚችል ደንበር ላይ ነው ያለው። ምክንያቱም ወደ ምሽግ ላይ ነው ያለው። ከዚህ በፊት አይቶት የማያቅ ህዝባችን አይቶት የማያቅ መፈናቀል፣ ህዝባችን አይቶት የማያቅ ጦርነት፣ ህዝባችን አይቶት የማያውቅ መከራ ነው እያየ ያለው። ይሄ ሁላ ኢትዮጵያን አታፈርስም በሚል እሳቤ ነው ህዝቡ የተነሳው። እኛ መሬታችን አናስደፍርም። አፋር ክልል እኮ ለትግራይ ክልል ውለታ ካልከፈለ በስተቀር ምንም ነገር አላደረገም፣ መጥፎ ነገር። ምክንያቱም ከዚህ ሪፎርም ዓመታት የነበረው ሁኔታ በየትኛውም በኩል ጉሮሮ ተዘግቶበት በአፋር ክልል በኩል ነበር ሲያልፍ የነበረው።
እውቁ የትህነግ ዓላማ ኢትዮጵያን ማፍረስ ነውና የአፋር ህዝብ አሁንም እገዛና ድምጽ ይፈልጋል። እንደቀደመው ሁሉ ኢትዮጵያን ከጎኑ ሊቆሙና ትግሉንም የጋራ ሊያደርጉ ይገባል ብለዋል።
የኢትዮጵያ ህዝብ ደግሞ የነበረውን አንድነት፣ ሰላም ከሁለተኛ ወገን ሳይመጣ ሰላም ፍለጋ እና ሰላም መስበኩ ሁኔታ አቁሞ የነበረውን አንድነት ጋር መመለስ አለበት። ድምጽ ልንሆን ይገባል ለህዝባችን። ምክንያቱም ኢትዮጵያ አንድ ትንሿ ኢትዮጵያ ነች፣ አፋር ክልል ማለት የብሔር ብሔረሰብ አጠቃላይ አንድ ላይ ሆነን የምንኖርበት ሰው መሆኑን ብቻ ነው አፋር ክልል ላይ ሰው የምንፈልገው። ስለዚህ ያንን ኢትዮጵያዊነት የሚሰበክበት ክልል መከበር አለበት፣ መተጋገዝ አለበት።
ሰላም በአንድ ወገን ፍላጎት ብቻ ሊመጣ አይችልምና የፌዴራል መንግስት ለሰላም ሲል ያቆመውን ጦርነት አሁን ችግር ውስጥ ካለው የአፋር ህዝብ ጋር ተባብሮ መፍትሄ ሊፈልግ ይገባል ሲሉ አቶ ኢብራሂም ጥሪ አቅርበዋል።
ቢያንስ ወደ 100 ምናምን ኪሎ ሜትር ዘርቆ የሚገባው ሰላም የሚፈልግ ኃይል አይደለም። ያን ለማፍረስ ሲታገል የነበረ ኃይል ክልሉ ብቻውን ይቋቋማል የሚል እምነት የሚኖር ኃይል አይኖርም። ስለዚህ ካገኘ ያንን ኃይል አዳክሞ በሰርዶ ለመዝጋት ይጥራል። ከዚህ በፊት በሚሌ ሙከራ አድርጓል። የዛኔ የኢትዮጵያ ኃይል ተረባርቦ ነው የመከተው ከአፋር ሚኒሻና ህዝብ ጋር። ፌዴራል መንግስቱም መከላከያ ባለበት ይቁም፣ ይበቃናል ጦርነት ብሎ ለ2 ወር ቆሟል። ግን ለ2 ወር ትህነግ አልቆመም ከህዝባችን ላይ። ስለዚህ እስከ መቼ ነው መከላከያው መቆም ያለበት?
የአማራ ሕዝብ ከተደቀነበት የህልውና ስጋት እንዲላቀቅና ሀገር እንድትቀጥል ወጣቱ የአማራ ልዩ ኃይል ፖሊስ እንዲቀላቀል እየሰራ መሆኑን የሰሜን ሸዋ ዞን ሰላምና ሕዝብ ደህንነት መምሪያ አስታወቀ። የአማራ ልዩ ኃይል ፖሊስ አባል መሆን ኩራት በመሆኑ ሀገር ወዳድ ሁሉ ጥሪውን ተቀብለው እንዲቀላቀሉም መልእክት ተላልፏል። ሀብታሙ ዳኛቸው ተከታትሎታል።
የእናት ጡት ነካሹ ህወሓት የአማራና የአፋር ህዝቦችን ሲወጋ የሀገርን ፍቅር በአጥንትና ደሙ ጽፎ ሰንደቋን በክብር አቁሟል። አሸባሪውና ወራሪው የትግራይ ቡድን ድባቅ ተመቶ የሸዋ ምድርን ለቆ ሲፈረጥጥ የአማራ ልዩ ኃይል ፖሊስ ከሌሎች ጥምር የጸጥታ መዋቅሮች ጋር የሰራው ጀብዱ በታሪክ ተጽፏል። ጥምር የጸጥታ መዋቅሩ በህልውና ዘመቻው ላስመዘገበ ውጤትም መንግስት እውቅና ይሰጣል ያሉት የሰሜን ሸዋ ዞን ሰላምና ህዝብ ደህንነት መምሪያ ኃላፊው አቶ ዋሲሁን ብርሃኑ የአማራ ህዝብ ከተደቀነበት የህልውና ስጋት እንዲላቀቅና ሀገር እንድትቀጥል ወጣቱ የአማራ ልዩ ኃይል ፖሊስን መቀላቀልም ወቅቱ ይጠይቃል።
በአጠቃላይ በዞናችን ባሉ ወረዳዎች ህብረተሰቡን በመቀስቀስ እና አጠቃላይ የጸጥታ መዋቅራችንን እስከ ማጥራት ድረስ የስግሌት ማድረግ ጀምረናል። የተሻለ ሰላምና የተሻለ መረጋጋት ያለበት ሁኔታ ነው ያለው። ይሄ ሲባል እንግዲህ ፈተናችን አልቋል ማለት አይደለም። ይሄ ሲባል ሁሉ አልጋ ባልጋ ነው ማለት አይደለም። በቀጣይም አጠናክረን የምንሰራቸው ስራዎች አሉ። ጠላታችን ገና እስከ መጨረሻው አልተደመሰሰም። በዚህ አጋጣሚ አሁንም ጥሪዬን የማስተላልፈው የሰሜን ሸዋ ዞን ወጣቶች አቅማችሁና criteria ውን የምታሟሉ በአጠቃላይ ወደ ልዩ ኃይል እንድትቀላቀሉና የጋራ ጠላታችንን የጋራ የአማራ ጠላት በጋራ የምንመክትበት አቅም እንድንፈጥር ለማለት ያክል ነው።
ከምስረቱ አንስቶ በደደቢት በረሃ አማራን በጠላትነት ፈርጆ ላለፉት 3 አስርት ዓመታት ሀገሪቷን ለመበታተን አልሞ ሲሰራ የነበረውን ህወሓት የሽብር ቡድን ለመቅበር ወጣቱ የአማራ ልዩ ኃይል ፖሊስን በመቀላቀል ሀገራዊ ግዴታውን መወጣት ተገቢ ነው። እንደ አቶ ዋሲሁን ገለጻ
በክልላችን የልዩ ኃይል አባል ሆኖ አገርን ማገልገል የአካባቢን ጸጥታ፣ የሸዋን አጠቃላይ የኢትዮጵያን ጸጥታ ማስከበር ይቻላልና አብዛኛው እንትኑን የሚያሟሉ ሁሉ ወደዚህ ኃይል እንዲቀላቀሉ በዚሁ አጋጣሚ ጥሪዬን ለማቅረብ እወዳለሁ። ምክንያቱም ሰላም ካለ ብዙ ነገር አለ። ሰላምን ማስጠበቅ ብዙ ነገሮች ያስገኘናል። ከኋላ ኢንቨስትመንቱ ብትል ኢኮኖሚውን ብትል ብዙ ነገሮችን ያስገኛልና ወጣቶቻችን በአማራ ልዩ ኃይል ተቀላቅለው የበለጠ ሀገራቸውን አማራን ከተደቀነበት አደጋ የመከላከል ኃላፊነት አለባቸው።
ሀገርን ከመፍረስና ከመበታተን ያዳነውን የአማራ ልዩ ኃይልን መቀላቀል ኩራት በመሆኑ መስፈርቱን የሚያሟሉ ሀገር ወዳድ ሁሉ ጥሪውን ተቀብለው እንዲቀላቀሉ መልእክት ተላልፏል።
ህብረተሰቡ መቼም የአማራ ልዩ ኃይልን ውለታ በሸዋ ምድር ላይ ይረሳዋል የሚል እምነት የለኝም። ምክንያቱም በደብረ ሲና በነበረው፣ በመንዝ በነበረው፣ በአጠቃላይ በነበረው ጦርነቶች ላይ ከፍተኛ የሆነ መስዋዕትነት እየከፈለ ከሌሎች አቻ የጸጥታ መዋቅር ጋር የተከፈለው መስዋዕትነት ለነገ ለወጣቶቻችን የበለጠ ወደዚህ ኃይል ውስጥ እንድንቀላቀል ልበሙሉነት ያደርገናል። በራሱ ልዩ ኃይል መቀላቀል ክብር ነው። በራሱ ልዩ ኃይል መቀላቀል ክብር ነው። ሀገርን ከመፍረስ ሀገርን ከመበታተን እንዳዳነ በግልጽ በሸዋ ምድር ላይ እየታየ ነውና የበለጠ ወጣቶቻችን አሁንም ይህንን ኃይል እየተቀላቅለው የበለጠ አቅማችንን የምናጠናክርበት ሁኔታ እንዲፈጠር ጥሪዬን ለማስተላለፍ እወዳለሁ።
የአማራ ልዩ ኃይል ምዝገባ በሰሜን ሸዋ ዞን ከጥር 19 2014 ዓ.ም ጀምሮ በሁሉም ወረዳና ከተማ አስተዳደሮች እየተካሄደ መሆኑ ታውቋል።
ወራሪው የትግራይ ቡድን በኤሌክትሪክ መሰረተ ልማቶች ላይ 1.6 ቢሊዮን ብር በላይ የሀብት ውድመት አድርሷል ሲል የኢትዮጵያ ኤሌክትሪክ አስታወቀ። በጦርነት ቀጠና ውስጥ የሚገኙ የህብረተሰብ ክፍሎች በአስቸኳይ ኃይል እንዲያገኙ ለማድረግ አፋጣኝ ጥገና መካሄዱንም ተቋሙ ገልጿል። እስካሁን የኃይል ተጠቃሚ ያልሆኑ አካባቢዎችን ለመድረስም ስራዎች እየተከናወኑ እንደሆነ ተጠቁሟል። ባዘው መኮንን ተከታትሎታል።
አሸባሪው የትግራይ ወራሪ ቡድን በአማራና በአፋር ክልሎች በፈጸመው ወረራ በኤሌክትሪክ መሰረተ ልማቶች ላይ 1.64 ቢሊዮን ብር የሚገመት ሀብት ማውደሙን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። በሪፖርቱ ከሐምሌ 2013 እስከ ታህሳስ 2014 ዓ.ም ወራሪ ቡድኑ የፈጸማቸው ውድመቶችና ዝርፊያዎች የተካተቱ ሲሆን መልሶ ለመገንባት የወጣውን ወጪም ያጠቃልላል። ጥፋቱ የማስተላለፊያ መስመሮች መጎዳት፣ የተንቀሳቃሽ ማከፋፈያ ጣቢያ ተነቅሎ መወሰድ፣ የተሽከርካሪዎችና የቢሮ ፋሲሊቲዎች መዘረፍን ያጠቃልላል ብለዋል። የኢትዮጵያ ኤሌክትሪክ ኃይል ኮሚኒኬሽን ዳይሬክተር ሞገስ መኮንን በሰጡት መግለጫ ከኃይል ጋር ቀጥተኛ ግንኙነት ያላቸው ሌሎች መሰረተ ልማቶች ጭምር አገልግሎት መስጠት አቁሞ መቆየታቸውም ተገልጿል።
የማስተላለፊያ መሰረተ ልማታችን ወደ 53.3% ከፍተኛ ጉዳት የደረሰበት ነው። ውሃ መሰረተ ልማቶችን በኤሌክትሪክ ምክንያት ያገኛቸው የነበሩትን ማግኘት አልቻለም።
ባንኮች፣ የቴሌኮም አገልግሎት፣ የሕክምና ተቋማትም ጭምር ይሄን አገልግሎት መስጠት የማይችሉበት ሁኔታ ተፈጥሮ ነበር። 19 ማከፋፈያ ጣቢያዎች ከአገልግሎት ውጪ ሆነው ነው የቆዩት። ከዛ በተጨማሪ ወልዲያ ላይ ዶሮ ግብር የሚባል ቦታ ላይ ከወልዲያ መውጫ ባለ አካባቢ ነው። ይህ የተንቀሳቃሽ ማከፋፈያ ጣቢያ ሙሉ በሙሉ ተነቅሎ የተወሰደበት ሁኔታ ነው ያለው። አምስት የተለያዩ ቦታዎች ላይ የከፍተኛ ኃይል ተሸካሚ ምሰሶዎች ወድቀው እነሱንም ጭምር መልሶ የመትከል ስራዎች ተሰርተዋል።
በጦርነት ቀጠና ውስጥ የሚገኙ የህብረተሰብ ክፍሎች አስቸኳይ ኃይል እንዲያገኙ ለማድረግ በ29.5 ሚሊዮን ብር ወጪ ጥገና መካሄዱንም ኮሚኒኬሽን ዳይሬክተሩ ገልጿል። ጉዳቱን ወደ ነበረበት ለመመለስ ግን 1.64 ቢሊዮን ብር ያስፈልጋል።
እነዚህን ለመጠገን ወይም ወደ ነበረበት ለመመለስ አገልግሎት መስጠት እንዲችል አድርገናል እንጂ ቀድሞ የነበረውን አቅም ይዞ አስተማማኝ ኤሌክትሪክ ማቅረብ የሚያስችል አቅም እንዲኖረው አድርገን አይደለም የጠገንነው። ህብረተሰቡ በአስቸኳይ ኤሌክትሪክ ማግኘት የሚችልበትን መፍትሄ ነው የፈለግንለት። ስለዚህ ግሪዱ መልሶ መሰራት ይኖርበታል። መስመሮችን ግን በፍተሻም በአይንም ሊታይ የሚችሉ ጥገና የሚፈልጉ ስራዎችን እነሱን የማጠናቀቅና አብዛኛዎቹን የአማራና የአፋር አካባቢዎች ኤሌክትሪክ ማግኘት እንዲችሉ የተደረገበት ሁኔታ ተፈጥሯል።
ከሐምሌ 2013 እስከ ታህሳስ 2014 ባሉት ወራቶች ከኤሌክትሪክ ኃይል ሽያጭ የሚገኝ 231.9 ሚሊዮን ብር ተቋሙ ኪሳራ እንደደረሰበት የተናገሩት ዳይሬክተሩ አሁንም ኃይል ያላገኙ አካባቢዎችን ለመድረስ ከኢትዮጵያ ኤሌክትሪክ ኃይል አገልግሎት ጋር በቅንጅት እየሰራ ነው ብለዋል።
ወደ ላሊበላ፣ ወደ ሰቆጣ እና አካባቢው አሁንም ኤሌክትሪክ አላገኙም። እነዚህ አካባቢዎች ኤሌክትሪክ የሚያገኙት ከአላማጣ substation ነው። ስለዚህ እዛ አካባቢ መሰራት ያለባቸው ስራዎች ስላሉ የወልቃይት እና የሁመራ አካባቢ ኤሌክትሪክን መልሶ እንዲያገኙ የማድረግ ስራ ነው። አገልግሎት ሲያገኙ የነበሩትም ከተከዜ በሚወጣ እና በሽሬ እንዳስላሴ አድርጎ ወልቃይት በሚገባ መስመር ላይ ስለነበር ኤሌክትሪክ በሌላ አማራጭ ማግኘት የሚችልበት መንገድ መፈለግ አለበት። ከትግራይ ጋር የሚዋሰኑ አካባቢዎች አሁን ባለው ግጭት የተነሳ ኤሌክትሪክ እያገኙ አይደለም። እነዚህም የግጭት ቀጠና ከመሆናቸው አንጻር ኤሌክትሪክ ባያገኙም መልሰው ግን ኤሌክትሪክ የሚያገኙበት መንገድ መመቻቸት አለበት።
የኢንዱስትሪ መንደሮችና ከፍተኛ ኃይል የሚጠቀሙ ፕሮጀክቶች በሙሉ አቅም ስራ እንዲጀምሩ የተዘረፉትን መተካትና ብልሽት የደረሰባቸውን በመጠገን ወደ ነበሩበት ለመመለስም ይሰራል ተብሏል።
የውጭ ምንዛሬ እጥረትን ለመቀነስ በግብርናው ዘርፍ ከፍተኛ ስራ መስራት ይጠይቃል ሲሉ የምጣኔ ሀብት መምህሩ ተናገሩ። በከፍተኛ መዋዕለ ንዋይ ከውጭ የሚገቡ ቅንጡ ዕቃዎችን መቀነስም እንደ ሀገር ያጋጠመውን የውጭ ምንዛሬ እጥረት ለመቅረፍ ያግዛል ብለዋል። መንግስት ሀገሪቷ የገባችበትን ጦርነት በማጠናቀቅም ወደ ልማት መመለስ ይጠበቅበታል ሲሉም የምጣኔ ሀብት መምህሩ አስገንዝበዋል። ለዓለም ለይኩን አነጋግሯቸዋል።
አሸባሪው የትግራይ ወራሪ ቡድን በከፈተው ጦርነት ምክንያት የሀገሪቱ ምጣኔ ሀብት ተቀዛቅዟል። በውጭ ምንዛሬ የተሰሩ በርካታ መሰረተ ልማቶችም ወድመዋል። ማህበራዊ ሕይወትም ተናግቷል። ከዚህ ጋር በተገናኘ በኢትዮጵያ የውጭ ምንዛሬ እጥረት እንዳጋጠመ አመላካች ሁነቶች አሉ። ይህንን የውጭ ምንዛሬ እጥረት ለመቀነስና ምጣኔ ሀብቱ እንዲያንሰራራ በግብርናው ዘርፍ ላይ በትኩረት መስራት ይገባል ይላሉ በደብረ ብርሃን ዩኒቨርሲቲ የምጣኔ ሀብት መምህሩ ማርከው መንግስቴ።
Even የግብርና ውጤቶችንም import እናደርጋለን። እነሱን ማስቀረት፣ አትክልትና ፍራፍሬ፣ ይህንን ያክል ሰፊ መሬት ይዘን አትክልትና ፍራፍሬ እንዴት ነው import የምናደርገው? ለምሳሌ መስኖ ከተባለ ውሃ ገብ መሬቶችን ማልማት በሚያስችል በፍጥነት ለምሳሌ ግድብ በመስራት ሊሆን ይችላል። የተሻለ የ water ፓምፖችን በማቅረብ ሊሆን ይችላል። እነኚህ ድጋፎች በብድር መልክ ሊሆን ይችላል፣ በድጎማ መልክ ሊሆን ይችላል። እንደ ጠቀሜታው በጣም ሰፋፊ ለም መሬቶች ውሃም አለን። ወጣቱን አደራጅተህ እነኚህን ግብአቶች አቅርበህ ወጣቱን ብታሰማራ ብትደጉመው አገር መልሶ ይደጉማል።
ኢትዮጵያ አሁን ካለችበት ችግር እስክትወጣ ድረስ በከፍተኛ የውጭ ምንዛሬ ወደ ሀገር ውስጥ የሚገቡ የቅንጦት እቃዎች ላይ መንግስት የቀረጥና ሌሎችን ማስተካከያ በማድረግ ትኩረቱን ለመሰረታዊ እቃዎች ማድረግ እንዳለበትም መምህሩ ይመክራሉ።
በጣም luxury የሚባሉ ነገሮችን መገደብ ተገቢ ነው። አሁን ካለንበት ችግር አንጻር ይሄ ለእኛ ብዙም አስፈላጊ አይደለም የሚባሉ ነገሮች ላይ የውጭ ምንዛሪውን በተለየ መንገድ treat ማድረግ ይቻላል። መኪና አሁን ለእኛ ብዙም እንትን አይደለም። የእርሻ መሳሪያው ግን at least የምግብ gap ን ለመሙላት mass ኡን ነው ማየት ያለብን። የአብዛኛውን ሕዝብ ተጠቃሚነት ሊያረጋግጥ የሚችል ስለሆነ በዚህ መንገድ። ሌላኛው ደግሞ ታክስ ነው። ወደብ ላይ ሲገቡ ጠንከር ያለ ታክስ ከዚያም ሀብት መሰብሰቢያም ሊሆን ይችላል።
ህብረተሰቡ ተረጋግቶ ወደ ልማት እንዲመለስና ለሀገር አስተዋጽኦ እንዲያበረክት መንግስት ለጦርነቱ አስቸኳይ እልባት ሊሰጥ ይገባልም ይላሉ መምህሩ።
ጦርነት በተራዘመ ቁጥር የሚፈልገው ሀብት አለ። ስለዚህ መንግስት በአጭር ጊዜ ውስጥ ምንድነው ማድረግ ያለበት? እኔ በግሌ የማስበው አላስፈላጊ ወጪዎችን መቀነስ አለበት መንግስት።
በውጭ የሚኖሩ ትውልደ ኢትዮጵያዊና ኢትዮጵያውያን ሀገራችን ያለችበትን ሁኔታ በመረዳት የጀመሩትን ድጋፍ አጠናክረው መቀጠል ይገባቸዋልም ብለዋል።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የአዲስ አበባ ስቱዲዮ የሰዓቱ ዜናዎችን የነበሩ ዜናዎች እየመራ ሞገሴ ሽፈራው ከእናንተ ጋር ቆይታ አደረግኩኝ። ጤና ይስጥልን።